በአማራ ክልል ሰሜን ሸዋ ዞን የጣርማ በር መለያ ሰፌድ ሜዳ ሞላሌ ወገሬ የአስፋልት መንገድ ግንባታ በ2011 ነው የጀመረው። በ3 ዓመታት ጊዜ ውስጥ ሊጠናቀቅም እቅድ ተይዞለት የመከላከያ ኮንስትራክሽን ኢንተርፕራይዝ ውለታ ገብቶ ወደ ስራ ገባ። የተባሉት እነዚህ 3 ዓመታት ቢጠናቀቁም የአስፋልት መንገዱ ግን እንዲህ ተቆፋፍሮ ጭራሽ በአስቸጋሪ ሁኔታ ውስጥ ይገኛል። ይህም የመንገዱ መዳረሻና ተጠቃሚ በሆኑ የመሃል ሜዳ መለያና ሞላሌ ነዋሪዎች ላይ ቅሬታን ፈጥሯል።
እንዳውም ቀደም ብሎ የነበረውን የጠጠር መንገድ በመቆፋፈር የበለጠ ጉዳት እንዲደርስበት በመደረጉ ህዝቡ ከፍተኛ የሆነ ችግር ላይ ወድቋል።
እስካሁንም የሚሰራውም የለም፣ የሚጠየቀውም ማን እንደሆነም አይታወቅም። መልስ ሰጭም የለም። መንግስትም ያየውም አይመስለኝም።
በዚህ መንገድ ላይ አምቡላንስ አይሄድም። በአምቡላንስ ውስጥ ነፍሰ ጡር ሲሄድ ራሱ እዛው መንገድ ላይ ሁሉ የሚወርዱበት አለ። በንቅናቄ በራሳቸው የመንገዱ ችግር የተነሳ ማለት ነው።
ይህ የመንገድ ፕሮጀክት በተቀመጠለት ጊዜ ገደብ ቢሆን ኖሮ ሙሉ በሙሉ የአስፋልት መንገድ ግንባታው ተጠናቆ ስራ መጀመር ነበረበት። ሆኖም ግን እንደምንመለከተው ተቆፋፍሮ ገና የጅማሬ ሂደት ላይ ነው የሚገኘው። ይህም የአካባቢውን ሕብረተሰብ ለከፋ እንግልት ዳርጓል። የመኪና ባለንብረቶችም ንብረቶቻቸው ያለ ጊዜው እንዲበላሹና እንዲወድሙባቸው እያደረገ ይገኛል።
እና በጣም አስቸጋሪ የሆነ መንገድ ነው። አንድ ዕቃ ሳንሰብር ገብተን አናውቅም። ጠዋት ተነስተን ማታ ነው የምንገባው። መንገዱ የተስተካከለ ቢሆን ቢፈጅ 5 ሰዓት 6 ሰዓት ነው።
በቃ በየሳምንቱ ገራጅ ነው። በሳምንት ሶስቴ ግፋ ቢል ደብረ ብርሃን አዲስ አበባ ትገባለህ፣ ገራጅ ሰርቪስ ትገባለህ። እና አስቸጋሪ ነው መንገዱ፣ በጣም አስቸጋሪ ነው።
በመከላከያ ኮንስትራክሽን ኢንተርፕራይዝ የዚህ የመንገድ ፕሮጀክት ስራ አስኪያጅ ቤዛ ቀለመወርቅ የመንገድ ግንባታው በዚህ ደረጃ የተጓተተው ከወሰን ማስከበር፣ ከአካባቢው አስቸጋሪ የአየር ሁኔታና የዲዛይን ችግር ጋር በተያያዘ ነው ብለዋል።
Highland area ላይ ነው ያለው። ከፍተኛ ዝናብ ያለበት ቦታ ነው አካባቢው። Almost ከአመት ውስጥ የ6 ወር የሚሆን ጊዜ ብቻ ነው የ working day ያሉን ማለት ነው። ሌላው 6 ወር almost ዝናባማ ጊዜ ነው። እሱ አንዱ challenge ነበር። ከዛ በተጨማሪ የዲዛይን ችግሮችም ነበሩ። በተለይ መጀመሪያ አካባቢ የተቆራረጠ ዲዛይን ነበር የሚሰጠን። የተጠቃለለ ዲዛይን የተሰጠን almost ፕሮጀክቱ ከተጀመረ ከ2 አመት በኋላ ነው final የሆነ ዲዛይን። ያው እንግዲህ ሁላችን ደግሞ እንደምታውቀው የጸጥታ ችግር፣ አሁን ላይ ያለው ሀገሪቱ ላይ ያለው የጸጥታ ችግር፣ የኮቪድ outbreak፣ እነሱ ደግሞ construction material supply ዮቻችን ላይ ትልቅ ችግር ፈጥረውብናል። በተለይ ነዳጅ አቅርቦትና ሲሚንቶ አቅርቦት ላይ ትልቅ ችግር ነበሩ። በዚህ ምክንያት ነው እንግዲህ progress ኡ የዘገየው ማለት ነው።
በዚህም የመንገድ ግንባታው አፈጻጸም ገና ከ17% ያልዘለለ ደረጃ ላይ መሆኑን ነው ቤዛ ቀለመወርቅ የገለጹት። ግንባታውን የያዘው የመከላከያ ኮንስትራክሽን ኢንተርፕራይዝም ተጨማሪ የግንባታ ጊዜ ማራዘሚያን ጠይቋል። ከጣርማ በር ጀምሮ የመለያ፣ ሞላሌ፣ ወገሬና መሀል ሜዳ ነዋሪዎች ግን ዛሬም በዚህ መንገድ ግንባታ መጓተት እንግልታቸው እንደቀጠለ ነው።